ያሬድ ለማሕሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ
ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በዓለ ፋሲካ በሰላም አደረሰን አደረሳችሁ እያልን እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ አምልኮ መሰረት በዓለ 50 የተሰኘው ፋሲካችን እንደሆነችው ሰንበት ታሳቢ በመሆን በዚህ በ50 ቀናት ውስጥ የስርዓተ አምልኮም ሆነ ማንኛውም ስርዓት በቤተ ክርስቲያናችን አንድ አይነት ተመሳሳይ ነውና እንኳን አደረሳችሁ ያልነውም በዚህ መሰረት ነው። በዚህ በፋሲካው ውስጥ ከሚዘመሩት መዝሙሮች ከሚደርሱት ስብሐተ እግዚአብሔሮች መካከል አንደኛው የሆነውን አርአየ ሥልጣኖ የሚለውን መዝሙር ይዘንላችሁ ወደ እናንተ እንቀርባለን። የዛሬ እንግዶቼ በተለይ አንዱ አባት እጅግ የዕድሜ ባለጸጋ እንዲሁም ከ57 ዓመታት በላይ የድጓ ወንበር ዘርግተው ብዙ ደቀ መዛሙርትን ብዙ የድጓ መምህራንን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያበረከቱ የዕድሜ ባለጸጋ እንዲሁም ረዥም ጊዜ ጉባኤ ዘርግተው ያስተማሩ የኔታ መላከ ብርሃን በቃሉ እምሩ ይባላሉ። በቲሊሊ ወይም ደግሞ በአዊ ዞን ሀገረ ስብከት በቲሊሊ ወረዳ የደብረ ብርሃን ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪና የድጓ መምህር ናቸው። በዚህ ቦታ ብቻ 37 ዓመት የድጓ ወንበር ዘርግተው አስተምረዋል። ከዛ በፊት ደግሞ በተወለዱበት ቦታ አፍሪ ተድባበ ብርሃን ቅድስት ማርያም በተባለችው ቦታ እንዲሁ ደግሞ ለ20 ዓመታት አስተምረዋል። በድምሩ ለ57 ዓመታት ያክል ወንበራቸው ሳይታጠፍ የድጓ ጉባኤ ቤት ዘርግተው ሲያስተምሩ የቆዩ አሁንም በማስተማር ላይ ያሉ አባት ናቸው። እርሳቸው በዜማው እንዲሁም ደግሞ የሁልጊዜ ታዛዣችን አገልጋያችን መላከ ታቦር ኃይለ ኢየሱስ ፈንታሁን የየረር መካነ ሰላም ቅዱስ ሚካኤል ቤተ ክርስቲያን የትርጓሜ መጻሕፍት መምህር እርሳቸው በምስጢሩና በትርጓሜው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እንግዶቼ ጥሪያችን አክብራችሁ እዚህ ስቱዲዮአችን ድረስ ተገኝታችሁ እውቀታችሁን ሙያችሁን ለአድማጭ ተመልካቾቻችን ለማካፈል ፈቃደኛ ሆናችሁ ስለመጣችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ ማለት እወዳለሁ ሁላችሁንም። እንግዲህ የኔታ ያው የዚህ ሳምንት ስብሐተ እግዚአብሔር ብዙ ነውና እንደው ከብዙ መካከል አለፍ አለፍ እያልን ለአድማጭ ተመልካቾቻችን የምናደርስበት መርሃ ግብር ነውና የዕለቱን መዝሙር ይቃኙልን እስኪ የኔታ በቃሉ።
አርአየ ሥልጣኖ ላዕለ ሞት፣ አርአየ ሥልጣኖ ላዕለ ሞት ንጉሠ ነገሥት እግዚአ አጋእዝት፣ አርአየ ሥልጣኖ ላዕለ ሞት ዘይሴብሕዎ ሊቃነ መላእክት ይሰግዱ ሎቱ ቅድሜሁ በፍርሃት። አርአየ ሥልጣኖ ላዕለ ሞት። ይቤሎሙ ኢየሱስ ለአይሁድ አመ ይእኅዝዎ በይእቲ ሌሊት አርአየ ሥልጣኖ ላዕለ ሞት። ተናገሮሙ ኢየሱስ ወይቤሎሙ ከመ ሰራቂ መጻእክሙ ተአኀዙኒ በመጥባሕት አርአየ ሥልጣኖ ላዕለ ሞት ወትዕግሥት ወአርምሞት በፍቅረ ዚአነ በጽሐ እስከ ለሞት አርአየ ሥልጣኖ ላዕለ ሞት። ወንሕነኒ ንግበር በዓለነ ቅድስተ ፋሲካ በሐሤት አርአየ ሥልጣኖ ላዕለ ሞት ገባሬ ሕይወት ክርስቶስ። ሃሌ ሃሌ ሉያ፣ ሃሌ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ አርአየ ሥልጣኖ ላዕለ።
ቃለ ሕይወት ያሰማልን። የኔታ በቃሉ ግሩም የሆነውን የቅዱስ ያሬድ ጣዕመ ዜማ በሚያምር መልኩ አሰምተውናል። ተመልካቾቻችን፣ አሁን የኔታ በጥሬ ዜማ ያሰሙንን እንዲሁ በጉለሌ ጽርሐ አርያም ቅዱስ ሩፋኤል በአገልግሎት ላይ ያሉ መምህራን ሊቀ ማእምራን ተቋም ቢምረው፣ ርዕሰ ደብር አእመረ ገብረ ሕይወት፣ መምህር ስነ ፀሐይ ቸኮል፣ ግራጌታ ብርሃኑ ተከስተ በጋራ በመሆን በቤተ ማርያም ያቋቋም ዝማሜ ያቀርቡልናል። እርሱን ተከታትለን እንመለስ።
ለመምህሮቻችን ቃለ ሕይወት ያሰማልን። በዜማ ላሰሙን፣ በቤተ ማርያም ዝማሜ ላሰሙን አስበ መምህራንን አምላካችን ያድልን እንላለን። መላከ ታቦር ወደ እርስዎ ልመለስና ሊቃውንቱ የኔታ በዜማ እንዲሁም ደግሞ መምህራኑ በቤተ ማርያም ዝማሜ በዚህ በጣፈጠና በአማረ መልኩ ያሰሙን ጣዕመ ዜማ ምስጢሩና ትርጉሙ ምን ይመስላል የሚለውን ለአድማጭ ተመልካቾቻችን ያብራሩልናል።
ከትርጓሜ መጻሕፍት አንጻር በጣም ከምመሰጥባቸው መዝሙራት መካከል አንዱ አርአየ ሥልጣኑ ነው። በጣም የተለየ ነው። አርአየ ሥልጣኑ ላዕለ ሞት። ያው ቅዱስ ያሬድ እያጣፈጠ ደጊመ ቃል የሚናገርበት ምክንያት አለው። አንድ ነገር ሲያላምጡት ለጠ እየወጣ ስለሚጣፍጥ ቅዱስ ያሬድም እንደዛ እያደረገ ነው እያጣፈጠ ያመጣው እና አርአየ ሥልጣኑ ላዕለ ሞት፣ አርአየ ሥልጣኑ ላዕለ ሞት፣ ስልጣኑን በሞት ላይ ገለጠ። እንግዲህ ሞት የማያሸንፈው የለም። ሞትን ያሸነፈው ብቸኛው ባለስልጣን የሰማይና የምድር ንጉሥ የሆነው ኢየሱስ ክርስቶስ ነው። የስልጣኑ ደግሞ ማረጋገጫ ምንድን ነው? ዓለምን ሁሉ ያሸነፈውን ሞትን ማሸነፉን ነው። ዓለም ሁሉ በሞት ተሸንፏል። ሞት ያላሸነፈው የለም። ምንም ምንም ቢሆን ሰው የሚባለውን ፍጡር ሁሉ ሞት ቢገድል ቢገድል፣ መቃብር ቢቀበል ቢቀበል በቃኝ አይል። አሁን ሞት መቼ ተሸነፈ ከተባለ በኢየሱስ ክርስቶስ ትንሣኤ። ከቤተክርስቲያን ሊቃውንት አንዱ አርካዎስ ይለዋል። ሃይማኖተ አበው ምዕራፍ 9 ላይ አረጋግጦ ይናገራል። ስለ ትንሣኤው ሲናገር ወይደሉ ይኩን በዓለ ትንሣኤ በዕለተ እሁድ፣ የትንሣኤ በዓል በዕለተ እሁድ ሊሆን ይገባል። እስመ በዛቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን ቅድስት ጉባኤ እንተ ሐዋርያት፣ ሐዋርያት ያሳመኗት የምእመን ፍጹም ድህነቷ ፍጹም ደስታዋ በዚያች ቀን ተፈጽሟልና እያለ እየዘረዘረ ይሄድና ዝውእቱ ጊዜ ዘሞአ ቦቱ እግዚእ ሞተ ጸላኤ እጓለ እመሕያው። አዩት። ይኸውም ይላል ጌታ ሶበ አንሥአ ሥጋሁ እምነ ምውታን፣ ጌታችን ኢየሱስ ክርስቶስ ስጋውን ከሙታን ለይቶ ባስነሳበት ጊዜ የሰው ልጅ ጠላት ሞትን ድል ያደረገበት ሰዓት ነው። ስለዚህ ስልጣኑን የገለጠው በምን ላይ ነው? በሞት ላይ ነው። ለዚህ ነው አርአየ ሥልጣኑ ላዕለ ሞት። ማን ነው እሱ? ንጉሠ ነገሥት፣ የነገሥታት ንጉሥ። በዚህ ምድር ላይ ንጉሥ አለ። እውነተኛው ንጉሠ ነገሥት ግን በመንግስቱ ሽረት በባህሪው ሕልፈት የሌለበት እውነተኛው ንጉሥ ኢየሱስ ክርስቶስ ነውና ንጉሠ ነገሥት፣ የነገሥታት ንጉሥ፣ ወእግዚአ አጋእዝት፣ የጌቶች ጌታ የሚሆን ኢየሱስ ክርስቶስ በሞት ላይ ስልጣኑን ገለጠ፣ ሞትን አሸነፈው። ይቤሎሙ ኢየሱስ ለአይሁድ። ኢየሱስ ክርስቶስ ሲነበብ ብዙ ጊዜ ኢየሱስ ተብሎ ቢገኝም ኢየሱስ ክርስቶስ ብለን ነው። አባቶቻችን መልክአ ኢየሱስ ሲያስተምሩን ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ እያሉ ነው። ጃንደረባውም እኮ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ ነው ያለ። እና እኔ ስተረጉም ብዙ ጊዜ ኢየሱስ የሚል ንባብ ባገኝ ስተረጉም ግን ኢየሱስ ክርስቶስ ብዬ ነው የምተረጉመው። ጌታችን ኢየሱስ ክርስቶስ አይሁድን እንዲህ አላቸው፣ አመ ይእኅዝዎ በይእቲ ሌሊት፣ እንግዲህ ያች ምሴተ ሐሙስ ናት የተያዘበት፣ ምሴተ ሐሙስ አይደል? እሱን በሚይዙበት በዚያች ሌሊት ተናገሮሙ፣ በድጎ ምንጭ የንታ ተናገሮሙ ኢየሱስ ወይቤሎሙ ብለውታል። በዚህኛው በዚቁ ተናገሮሙ ወይቤሎሙ ይላል እና ምንጩ የሚያዝ ድጎው ነው ለዘሩ። አንድ መጽሐፍ ብቻ ካነበበ ሰው ተጠንቀቅ የሚል መጽሐፍ አለ። አንድ መጽሐፍ ብቻ ያነበበ ሰው አስቸጋሪ ነው። ሁሉን ያየ ሰው ግን ያገናዝባልና ተናገሮሙ ኢየሱስ ወይቤሎሙ ከመ ሰራቂ መጻእክሙ ተአኀዙኒ በመጥባሕት። የማቴዎስ ወንጌል ምዕራፍ 26 ቁጥር 55 ላይ አለ። እንደ ሌባ እንደ ወንበዴ፣ ወንበዴ ሌባን ሽፍታን ሾተል ጎመድ ይዘው እሱን ለመያዝ እንደሚሄዱ እኔንም እንደ ሌባ እንደ ወንበዴ ሾተል ጎመድ ይዛችሁ ልትይዙ መጣችሁን? ይሄ ነው እውነት ነው። ሾተል ጎመድ ይዘው ነው የሄዱ። እሱ ግን የሊቀ ካህናቱ አገልጋይ ጆሮ ሲቆረጥ ቀጥሎለታል። እሱን ሊደበድቡ ዱላ ሊወጉ ሾተል ይዘው ሄደዋል። እሱ ግን የተቆረጠውን የሊቀ ካህናቱን አገልጋይ ጆሮ የቀጠለ ቸር አምላክ ነው። ይህን ነው ቅዱስ ያሬድ እንዲህ እያደረገ እያበጠረ የሚያመጣው። ከዚያ ቀጥሎ ምንድን ነው ያለው? ኦ ትዕግሥት ነው አይደል? ኦ ትዕግሥት ወአርምሞት በፍቅረ ዚአነ በጽሐ እስከ ለሞት። እንዲህ ያለ ትዕግስት እንደምን ያለ ትዕግስት ነው! ዮሐንስ አፈወርቅ ቅዳሴ ያስለቅሳል አይደል? የመድኃኔዓለም አይደል የሚቀደስ? እንዲህ ያለ ዝምታ እንደምን ያለ ዝምታ ነው!
በፍቅረ ዚአነ በጽሐ እስከ ለሞት፣ ስለኛ ፍቅር ብሎ እስከ ሞት ደረሰ። የመጨረሻው የኢየሱስ ክርስቶስ ለሰው ልጆች ያለው የፍቅሩ ማረጋገጫ በመስቀል ላይ ተሰቅሎ መሞት ነው። መሞት ብቻ እኮ አይደለም። በመስቀል ተሰቅሎ በቅንዋት ተቸንክሮ ስጋው አልቆ አጥንቱ አንድ ሁለት ተብሎ እስከሚቆጠር ድረስ ተገርፎ ያን ሁሉ መከራ ተቀብሎ ያዳነን የመጨረሻው የፍቅሩ ማረጋገጫ ነው። ስለዚህ ይህ የሚገለጸው ዝም ብሎ ሞተ ብቻ አይደለም፣ በአንክሮ በማድነቅ እንዴት ተብሎ እንዲህ ያለ ትዕግስት እንደምን ያለ ትዕግስት ነው! እንዲህ ያለ ዝምታ እንደምን ያለ ዝምታ ነው! ያን ሁሉ እኮ መከራ ሲያደርሱበት ዝም እኮ ነው ያለ። ቅዱስ ያዕቆብ ዘስሩግ ምን ይላል? ፀሐየ አጽለመ ወቀታልያነ ኢተቀየመ ይላል። ፀሐይን አጨለመ፣ ገዳዮቹን ግን አልተበቀላቸውም። አዩት፣ ሁሉ ነገር አድርጎ ማለት ነው። ለዚህ ነው እንዲህ ያለ ዝምታ እንደምን ያለ ዝምታ ነው፣ እንዲህ ያለ ትዕግስት እንደምን ያለ ትዕግስት ነው እያለ ባንክሮ የሚገልጸው እና ለምን ለእኛ ፍቅር ሲል እስከ ሞት ድረስ ደረሰ። ወንሕነኒ ንግበር በዓለነ ቅድስተ ፋሲካ። ትንሣኤ የመጨረሻው የደስታ ፍጻሜ ይባላል። የደስታ ፍጻሜ ሲባል የሚያልቅ አይደለም። ከሱ በላይ ግን ደስታ የለም። ከክርስቶስ ትንሣኤ በላይ ደስታ የለም። የመጨረሻው ደስታ ሞት የተሸነፈበት፣ ዲያብሎስ ድል የተነሳበት፣ የሰው ልጅ ነፃ የወጣበት፣ ሌሊቱ ቀን የሆነበት። የሚገርም እኮ ነው። በዕለተ ዓርብ ቀኑ ሌሊት ሆነ፣ በዕለተ ትንሣኤ ግን ምን ሆነ? ሌሊቱ ቀን ሆነ። ይህ የመጨረሻው የደስታ ማረጋገጫ የደስታ ፍጻሜ ስለሆነ ወንሕነኒ ንግበር በዓለነ ቅድስተ ፋሲካ። ወደኛ እኮ ነው፣ የእኛ በዓል አይደል? ያላመነ ትንሣኤን ያከብራል? በዓለነ ማለት ይችላል? አይችልም። የእኛ በዓል ላመን ነው፣ ለእኛ ለክርስቲያኖች የተሰጠ ነው። የክርስቶስን ትንሣኤ ያላመነ የክርስቶስን ትንሣኤ ስለማያከብር እኛ ግን አለ ንባቡ ራሱ እንደው ደስ ሲል ወንሕነኒ ንግበር በዓለነ ቅድስተ ፋሲካ በሐሴት። አዩት። የ50 ቀን እኮ የደስታ እኮ ነው። ሀገሪቱን እኛ በተንኮል፣ በጭቅጭቅ፣ በዘረኝነት፣ እርስ በርስ በመለየት ሰላም አሳጠናት እንጂ በዓለ 50 እኮ ጠቅላላ ትንሣኤ እኮ ነው። ቀለም ሁሉ ጠቅላላ የትንሣኤ ቀለም አይደል የሚነገር? አዝማነ መንግስተ ሰማያት እኮ ነው የሚባለው። ዓርብና ሮብ እኮ የሚበላበት ምንድን ነው? በመንግስተ ሰማያት መራብ የለም፣ መጠማት የለም፣ ስግደት የለም። በበዓለ 50 ስግደት የለም፣ ጾም የለም፣ ልቅሶ የለም። እኛ እርስ በርሳችን አንዱ አንዱ ስለሚያስለቅሰው ሰላም በማጣታችን ነው እንጂ በዓለ 50 ጠቅላላ የሚባለው ምንድን ነው? አዝማነ መንግስተ ሰማያት ይባላል። የመንግስተ ሰማያት ዘመን እና ደስ ብሎን እኛም ቅድስት ፋሲካን ቅድስት ትንሣኤን በዓላችን እናክብር። አርአየ ስልጣኖ ላዕለ ሞት፣ አርአየ ስልጣኖ ላዕለ ሞት እያለ አዝማቹን እያመጣ አሁንም ለምን ክርስቶስ በሞት ላይ ስልጣኑን አሳይቷል፣ ገልጧል፣ ሞትን አሸንፎታል። ገባሬ ሕይወት ክርስቶስ። ለዚህ ደግሞ ማን ነው? ክርስቶስ ሕይወትን የሰጠ ራሱ ሕይወት ነው። አነ ውእቱ ትንሣኤ ወሕይወት ይላል አይደል? ትንሣኤና ሕይወት እኔ ነኝ አለ። እሱ ደግሞ ለሰው ልጆች ሁሉ ምን ሰጠ? ሕይወት ሰጠ። ምን አድርጎ? ሞትን ድል ነስቶ ድል አድርጎ በእኔ የሚያምን ቢሞትም ሕያው ነው። በክርስቶስ ያመነ ሁሉ፣ አምኖ የተጠመቀ፣ አምኖ ቅዱስ ሥጋውን ክቡር ደሙን የበላ ሁሉ በሕይወት ነው የሚኖረው። አብርሃም፣ ይስሐቅ፣ ያዕቆብ ሙተው ነበር አይደል? ግን እሱ ምንድን ነው የተባለ? አምላከ ሕያዋን ነው የተባለ። ምክንያቱም አብርሃም፣ ይስሐቅ፣ ያዕቆብ በእግዚአብሔር ዘንድ የሞቱ አልነበሩም፣ የሞቱ አልነበሩም። ጻድቃንሰ ኢሞቱ አይደል የሚለው ቅዱስ ያሬድ? ጻድቃንሰ ኢሞቱ ኀበ እግዚኦሙ ነገዱ በመንግሥተ ሰማያት ይሁቦሙ ዘፈቀዱ እኮ ነው። ጻድቃን ሞቱ ቢባልም አሁን ቅዱስ ጊዮርጊስ ሚያዝያ 23 የመጨረሻ ባለ ዕረፍቱ ነው። ግን እሷ ሞተ ሊባል ነው? ሰባት አክሊል አለ የተቀዳጀ የሄደ ወደ ገነት አይደል እንዴ? ወደ እሱ መሄድ እንዴት ሞት ይባላል? ቅዱስ ጳውሎስ እኮ የተናገረው ይሄ፣ እኔ ከሁለቱ የምመርጠው ጨነቀኝ። ከእናንተ ጋር ብኖር እናንተን ለማስተማር ነው፣ ወደ ክርስቶስም ብሄድ እሱን ለማገልገል ነው። ከዚያ በኋላ መጨረሻ ላይ እኔ ግን ወደ ክርስቶስ መሄድ ይሻለኛል እኮ ነው ያለው። ሞቱን እኮ ነው እንደዚህ ያለው። ሰው ሲሞት እኮ ነው ወደ ክርስቶስ የሚሄደው። ይሄን ነው እንግዲህ ቅዱስ ያሬድ በፋሲካ ድጓው ካሉት መካከል አንዱ መዝሙር ይሄ ነው። ሊቃውንቱ ቀምረው ቀምረው ማለት ነው። ያው ላይ ቤት ታች ቤት አለ። እሱ የሀብት ብዛት ነው፣ ችግር የለውም። አዩት፣ አንድ ልብስ ያለው ሁልጊዜ አንዲት ነው የሚለብስ። ቤተክርስቲያን ግን ልብሷ ብዙ ስለሆነ ላይ ቤት የሚባል ታች ቤት የሚባል ሁሉም የኛ ነው። እና ይሄን ነው የተረጎመው ቅዱስ ያሬድ እንትን ያብራራው።
ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር በበዓለ ፋሲካ በበዓለ ትንሣኤ ከሚዘመሩት ዝማሬዎች፣ ምስጋናዎች መካከል አንዱ የሆነውን አራየ በሞት ላይ ስልጣኑን እንዴት እንደገለጸ ጌታችን ኢየሱስ ክርስቶስ የገለጸበት ቅዱስ ያሬድ ከዜማው ባሻገር በምስጢርስ እንዴት አድርጎ እንደገለጸው እጅግ የሚገርም አገላለጽ የገለጸበትን ነው። አሁን መላከ ታቦር ያብራሩልን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ አሁንም የአክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
የኔታ ወደ ሰው ልምጣና አራራቱንና እዝሉን በዚሁ አያይዘው ይቃኙልናል።
ሃሌሉያ። ሰቀልዎ ማእከለ ክልኤ ፈያት ወኮርዎ ርእሶ በህለት እግዚአ ለሰንበት አመ ሳልስት ዕለት ሞኦ ለሞት ገብረ ትንሣኤ በሰንበት። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን ዮም ይገብሩ በዓለ በበነገዶሙ ፋሲካሁ ለወልድ።
ቃለ ሕይወት ያሰማልን። መላከ ታቦር ከአራራቱ ጀምሮ ያለውን ያብራሩልን። ሰቀልዎ ማእከለ ክልኤ።
እንግዲህ አሁንም በድጋሜ የኔታን ቃለ ሕይወት ያሰማልን እያልኩ በዚህ ዘመን አረጋዊ መምህር ማግኘት በረከቱ ሁለት ነው። እድሜም ራሱ አንድ ትምህርት ነው። እድሜ ያስተማረውን ማንም አያስተምረውምና በሁሉም ነገር እንግዲህ እነሱ በሕፃንነታቸው ሲማሩ የዛሬ 70 ዓመት በፊት የዛሬ 80 ዓመት ሲማሩ እንዳሁኑ ዝም ብሎ አልፎ መሄድ አይደለም፣ ቅጥቅጥ አድርገው ነው የሚማሩት እንጂ በዚህ እድሜ እኮ አሁን አይናቸው ደክሟል አይደል? ድጓ ማየት ይከብዳል። ረቂቅ ነው እንደምታውቁት የድጓ አጻጻፍ፣ የዚህ አጻጻፍ፣ በአጠቃላይ የዜማ መጻሕፍት ሲጻፉ ረቂቅ ናቸው። ግን ድሮ በደንብ አድርገው አንድ ተማሪ እኮ ሰረጸው ይባላል አይደል? ልክ ሰረጸ በቀለ አይደል? አሁን እሳቸው ውስጥ እኮ ምንድን ነው የበቀለ? የእግዚአብሔር ቃል እኮ በቅሏል እኮ፣ እንዳይደርቁ ነው፣ እንዳይነጥፍ እንዳይደርቁ ነው በቅሏልና ይህን ይበሉ ሲባሉ ዝም ብሎ ሲቃኙ አይገርመውትም? ሰው በዚህ እድሜ በጣም እኮ ነው የሚገርም። ሌሎቹ በ40 ዓመታቸው ማስታወሻ ይዘው መናገር እያቃታቸው እንግዲህ በማቴዎስ ወንጌል ምዕራፍ 27 ቁጥር 38 ላይ ወእምዝ ሰቀሉ ክልኤተ ፈያተ ምስሌሁ፣ ከዚህ በኋላ ከእሱ ጋር ሁለት ወንበዴዎችን ሰቀሉ። አሃደ በየማኑ ወአሃደ በጸጋሙ፣ አንዱን በቀኙ አንዱን በግራው። ምክንያት አለው። አንደኛው ምንድን ነው? መዘርዘር አለበት። ይሄ ፍና ተሳልቆ የሚባል አለ። የመዘባበቻ ጎዳና መንገድ። በፍና ተሳልቆ አነገስንህ ብለውታልና እየዘበቱ ማለት ነው። ቀኛዝማች ግራዝማች ሾምንልህ ለማለት። ሁለተኛው ለማሳሳት ነው። በቀኝ የመጣው በቀኝ የተሰቀለውን ወንበዴ ያያል፣ ፈያታዊ ዘየማን ወይም ጥጦስ የሚባለውን። ይህ ምንድን ነው ብሎ ይጠይቃል። ወንበዴ ነው ይሉታል። ያ በግራ የተሰቀለው እሳ ይላል፣ እሱም ወንበዴ ነው ይሉታል። ይሄ ከመካከል ያለው እሳ፣ እሱማ ዋናው የወንበዴ አለቃ ነው፣ ከነሱ ልዩ ነውን? ይህን ለማለት ነው በሁለት ወንበዴዎች መካከል የሰቀሉት። ነገር ግን ትንቢት ተነግሯል። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 ላይ ተኈለቆ ምስለ ጊጉያን፣ ቅዱስ ያሬድ ከመ ይደምረነ ምስለ ነፍሰ ጻድቃን ያለ ቅዱስ ያሬድ ነው። ኢሳይያስ ግን ተኈለቆ ምስለ ጊጉያን፣ ከበደለኞች ጋር ተቆጠረ። ፈያታዊ ዘየማን ይታወቃል፣ ሽፍታ ነው። ለንስሐ ቢበቃም ሁሉንም ለንስሐ ያብቃልን። ፈያታዊ ዘጸጋምም ይታወቃል፣ ዳክርስ የሚባለው ሽፍታ ነው። ኢየሱስ ክርስቶስ ግን ምን ኑሮበት እና ኢሳይያስ ትንቢት ተናግሯል። ኢሳይያስ በተናገረው ትንቢት መሰረት መካከል በሁለት ወንበዴዎች መካከል ተሰቀለ። ቅዱስ ያሬድ ግን ምን አለው? ከወንበዴዎች ጋር የተሰቀለ እኛን ከጻድቃን ጋር አንድ ሊያደርገን ነው። ክርስቶስ ያዳነን ሙቶ ነው። በነገራችን ላይ የመለሰንም ተሰዶ ነው። ተሰዷል እኮ። የተሰደደውን ለመመለስ ተሰደደ። የሞተውን ለማዳን ሞተ። እኛን ከጻድቃን ማህበር ጋር አንድ ያደርገን ዘንድ እሱ ከወንበዴዎች ጋር ተቆጠረ። የመጨረሻው ምስጢሩ ምንድን ነው? ጻድቃንን በዕለተ ምጽአት፣ ያን ጊዜ በዕለተ ምጽአት ጻድቃንን በቀኝ ታቆማቸዋለህ፣ ኃጥአንን ደግሞ በግራ ታቆማቸዋለህ ለማለት እሱ የሚያውቅ ሁሉን ነገር የሚያውቀው ስለሆነ እነሱ ግን በክፋታቸው በሁለት ወንበዴዎች መካከል ሰቀሉት። ወኮርዎ ርእሶ በህለት። በጠቀስኩት ምዕራፍ በማቴዎስ ወንጌል ምዕራፍ 27 ቁጥር 30 ላይ ራሱን በዘንግ መቱት ይላል። በዘንግ ነው የመቱት። በእውነት በጣም ነው የሚያሳዝን። ረገዝዎ ገቦ በኩናት ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ደግሞ ከጭፍሮች አንዱ ጎኑን በጦር ወጋው ይላል። ያን ጊዜ ትኩስ ደምና ንጹሕ ፈሰሰ እንደ ለፊደል። ለመቼም ማንም የሚመለከት ሁሉ ለፊደል እንዴት እንደሆነች ያውቃታል። እና ጎኑን በጦር ሲወጋ ትኩስ ደም፣ ደሙስ እሺ ይፍሰስ። ማንኛውም ሰው ጎኑን ወይም የሆነ አካሉን በጦር ቢወጋ፣ እሾህ ቢወጋው ደም ይፈሰዋል። ውሃ ግን ይፈሰዋል? አይፈሰውም። ከኢየሱስ ክርስቶስ ግን ከቀኝ ጎኑ የፈሰሰው በጦር ሲወጋ ምንድን ነው? ትኩስ ደም፣ ንጹሕ ውሃ። በውሃው ተጠመቁበት፣ ደሜን ጠጡት። ለዚህ እኮ ነው አሁን ክብሪቲ ሲወርድ አብዛኛው ማየ ገቦ አይደል የሚባለው? ማየ ገቦ ማለት ተጠምቀን ልጅነት የምናገኝበት፣ ከቧንቧ ይቀዳ፣ ከወንዝ ይቀዳ፣ ከምንጭ ይቀዳ፣ ካህኑ ስርዓቱን አድርሶ በባረከው ጊዜ ተለውጦ በዕለተ ዓርብ ከጌታችን ከኢየሱስ ክርስቶስ የፈሰሰውን ማየ ገቦ ይሆናል። ይሄ ወንጌል ላይ ያለ ነው። ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ቀጥታ ይህ ቃል አለ። ረገዝዎ ገቦ በኩናት የሚለው ማለት ነው። አመ ሣልስት ዕለት ገብረ ትንሣኤ በሰንበት። እንግዲህ በሶስተኛው ቀን ማለት ይታወቃል። አስቀድሞ ሲያስተምር በዮናስ፣ ዮናስ በከርሰ አንበሪ ውስጥ ሶስት መዓልት፣ የማቴዎስ ወንጌል ምዕራፍ 12 ላይ አለ። ሶስት መዓልት ሶስት ሌሊት በከርሰ አንበሪ ሆድ ውስጥ እንዳደረ። በነገራችን ላይ ዮናስን አሳ አንበሪው የዋጠው ዓርብ ማታ ነው። የተፋው እሁድ ሌሊት 6 ሰዓት ነው። ልክ ኢየሱስ ክርስቶስም ዓርብ ተቀበረ፣ እሁድ ሌሊት፣ ዓርብ ማታ ነው የተቀበረ። በ9 ሰዓት ነፍሱ ከቅድስት ነፍሱ ተለይታለች አይደል? ከዛ በኋላ ሰርክ ላይ ነው የተቀበረ። ዮናስን አሳ አንበሪው በዋጠበት ሰዓት ኢየሱስ ክርስቶስ ወደ ከርሰ መቃብር ወረደ። ዮናስን አሳ አንበሪው በተፋበት ሰዓት ኢየሱስ ክርስቶስ ደግሞ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል እሁድ ሌሊት በሶስተኛው ቀን ሞትን ድል አድርጎ ተነሳ። ሶስተኛው ቀን የሚለው አሁን 3 ቀን በዚህኛው አቆጣጠር 72 ሰዓት ነው። ኢየሱስ ክርስቶስ ግን በከርሰ መቃብር የቆየ 33 ሰዓት ነው። ይህን አቆጣጠር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በቀር በየመንገዱ ይዞ መጽሐፍ ቅዱስ ይዞ የሚጮህብን አንድ ቢጠይቁት የማይመልሰው ሁሉ ይችን አይመልሳትም። መቼ ነው እስቲ ቁጠርልኝ? ሶስት መዓልት ሶስት ሌሊት ማለት ስንት ቀን ነው? በዚህኛው አቆጣጠር ከሆነ 72 ሰዓት ነው። ግን 72 ሰዓት ቆይቷል? አልቆየም። ምክንያቱም ዓርብ ማታ ተቀበረ፣ እሁድ ሌሊት ተነሳ። መቁጠር ይቻላል በደንብ አድርጎ። የእሁድ የቅዳሜ ይታወቃል። 24 ሰዓት ነው አይደል? እዚያ ከእሁድ 6 ሰዓት እንጨምር ስንት ይሆናል? 30 ይሆናል አይደል? ከዚያ ከዓርብ 3 ሰዓቱን እናመጣለን። 9 ሰዓት አይደል? ቅድስት ነፍሱ ከቅድስት ስጋው የተለየች። ልክ ነፍሱ ከስጋው የተለየችበትን ጨምሮ ስንቆጥር ከዚህ የቅዳሜን 24 ሰዓት ይዘናል። የእሁድ 6 ሰዓት ይዘናል። 24 እና 6 30 ነው። ከዓርብ 3 ሰዓት እናመጣለን፣ 33 ሰዓት ይሆናል። በሰዓት 33 ሰዓት ነው። በቀን ግን ምን ብሏል ራሱ ኢየሱስ ክርስቶስ? ሶስት መዓልት ሶስት ሌሊት ዮናስ በከርሰ አንበሪ እንዳደረ የሰው ልጅም በከርሰ መቃብር ወይም በምድር ሆድ ውስጥ ሶስት መዓልት ሶስት ሌሊት ያድር ዘንድ አለውና። ይህ አቆጣጠር ምን ይባላል? መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት። ለምሳሌ ማለት በጣም ጥሩ። ለምሳሌ አሁን መዓልተ ዓርብ ሌሊተ ዓርብን ይስበዋል ወደ ኋላ ተመልሶ። አዩት። ሌሊተ እሑድ ደግሞ መዓልተ እሑድን ይስበዋል። እሑድ ሌሊት አይደል የተነሳ? ግን የእሑድ ሌሊት ማንን ይስበዋል? የእሑድ ቀንን ይስበዋል። የዓርብ ቀን ደግሞ ማንን ይስበዋል? የዓርብ ሌሊትን ይስበዋል። ሶስት መዓልት ሶስት ሌሊት ማለት አቆጣጠሩ ይህ ነው። ይሄም አብሮ መገለጥ ስላለበት ነውና በሶስተኛው ቀን ትንሣኤን አደረገ ማለት ራሱ ኢየሱስ ክርስቶስ በተቀበረ በሶስተኛው ቀን ሞትን ድል አድርጎ ተነሳ ማለት ነው ባጭሩ። ወደ ሁለተኛው ስንሄድ እዝሉ ላይ ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሑ ለክርስቶስ በቃለ አሚን። ዮም ይገብሩ በዓለ በበነገዶሙ ፋሲካሁ ለወልድ አይደል ያለው? በበነገዶሙ መላእክት በነገድ የኔታ በነገድ 100 ናቸው፣ በከተማ 10 ናቸው። አሁን እውነት ነው፣ አይ 99 ናቸው የሚል ጥያቄ አለ። እውነት ነው። በጥንተ ተፈጥሮ 100 ናቸው። ነገር ግን አንዱ ነገር ዲያብሎስ ወጣ። በዲያብሎስ ቦታ በማዕረግ የተተካ አዳም ነው። ለዚህ ነው ኢየሱስ ክርስቶስ ሲያስተምር በወንጌሉ 100 በጎች ያሉት አንድ ሰው ቢኖር ከ100 አንዱ ቢጠፋው 99ኙን በበረሃ ትቶ አንዱን ሊፈልግ የሚሄድ አይደለምን ያለው? ከ100 ነገድ አንዱ የተቆጠረ ማን ነው? አዳም ነው። የጠፋ ማን ነው? አሁን አዳም ነው። ካልጠፉት ከ99ኙ ይልቅ ጠፍቶ በተገኘው በአንዱ ደስ ይለዋል። እሱ ማን ነው? አዳም ነው። ባገኘውም ጊዜ የተሸከመው አይደለም ዮሐንስ አፈወርቅ? ደቅሲዮስ እኮ ያመጣው የታምረ ማርያምን ሃይማኖተ አበው ምዕራፍ 68 ላይ ያለ እሰግድ ለኪ የሚለው ማለት ነው። የጠፋ በግ አዳምን የተሸከመው የፈለገው ባገኘውም ጊዜ የተሸከመው አይደለም የሚለው። አሁን ከ100 ነገደ መላእክት አንዱ ማን ጠፍቶ ነበር? አዳም ጠፍቶ ነበር። ስለዚህ አሁን ወደዚህኛው በበነገዶሙ ያለውን ለማምጣት ፈልጌ ነው። ነገድ አላቸው። ሰራዊተ ሚካኤል፣ ነገደ ሚካኤል አለ፣ ነገደ ገብርኤል አለ፣ ነገደ ሩፋኤል አለ። የመላእክት ቁጥራቸው ጥቂት ነው የሚታወቅ። እንዲሁም ቅዱስ ያሬድ በተወሰነ ደረጃ ገልጿቸዋል እንጂ ዝም ብሎ 99 እንላለን፣ 100 እንላለን። በተወሰነ ደረጃ ቅዱስ ያሬድ የገለጣቸዋሉ። ሁሉም ግን በየነገዳቸው በማህሌት፣ በቅዳሴ፣ በንባብ፣ በዝማሬ የሚያመሰግኑ አሉ። በበነገዶሙ እነዚህ ሁሉ በልደትና የልደትም አለ። በነገራችን ላይ የልደትና የትንሣኤ መላእክት በክርስቶስ ትንሣኤ ደስ ብሏቸው እዚያ በልደቱ ከዚህ በትንሣኤው ደስ ብሏቸው ስላመሰገኑ ዮም አሐደ መሬተ ኮኑ መላእክት ወሰብእ። ዮሐንስ ወንጌል ምዕራፍ 20 ቁጥር 12 ላይ ወርእየት ክልኤተ መላእክተ በጻዕዱ አልባስ ይላል። ያች ማርያም መግደላዊት ልክ የባለፈው መዝሙር የተባለው አለ አይደል? የባለፈው መዝሙር ወበእሑድ ሰንበት ማለት ነው። ሁለቱም መላእክት እንዘ ይነብሩ አሐዱ ትራሰ ወአሐዱ ትርጋጸ፣ አንዱ በራስጌ አንዱ በግርጌ፣ ልክ እንደ ገባሬ ሰናይ ቄስና እንደ ገባሬ ሰናይ ዲያቆን ማለት ነው። እንደዚያ ሆነው ከመቃብሩ አግኝታቸዋለች። ስለዚህ በክርስቶስ ትንሣኤ ደስታው የሰው ልጆች ብቻ ሳይሆን የመላእክትም ደስታ ስለነበረ መላእክትም በዓለ ትንሣኤን እንደኛ ስለሚያከብሩ ሁሉንም በነገራችን ላይ እኛ የምናከብረውን በዓል ሁሉ ያከብራሉ። ክርስቲያኖች የሚያከብሩትን በዓል ያከብራሉ። አንደኛ ከቤተክርስቲያን አይለዩም፣ ከቤተክርስቲያን አይለዩም። በሰማይም ያከብራሉ፣ በምድርም ከኛ ጋር አይለዩምና ቅዱስ ያሬድ ዛሬ መላእክትና ሰዎች አንድ ሆኑ። ለምን? ከመ ይሰብሕዎ ለክርስቶስ በቃለ አሚን፣ በሃይማኖት ቃል ክርስቶስን ሞትን ድል አድርጎ ተነሳ ብለው ያመሰግኑት ዘንድ ሰዎችና መላእክት ዛሬ አንድ ሆኑ። እንዴት ደስ ይላል! በዓለ ትንሣኤንታ መላእክትና ሰዎች አንድ የሆኑበት። ዛሬ ሰውና ሰው አንድ መሆን አቅቶት ከሰማይ እኮ ነው የወረዱ። ይገርመዎታል። ይኸው ተገኝተዋል፣ መቃብሩ ላይ ተገኝተዋል። ቅዱሳት አንስትን አላበሰሯቸው? እናንተ ኢየሱስን እንደምትሹ አውቃለሁ፣ ከዚህ የለም፣ ሄዳችሁ ለደቀ መዛሙርቱ ንገሯቸው አላላቸው? ነጭ እኮ ነው ደግሞ ይገርሞታል። አይ የትንሣኤ የሚቀደሰው ነጭ ተለብሶ ነው። ነጭ ተለብሶ በጻዕዱ አልባስ አይደል የሚል ነጫጭ ለብሶ ነው ለማርያም መግደላዊት የታዩአትና በበነገዶሙ ፋሲካሁ ለወልድ፣ የወልድ ኢየሱስ ክርስቶስን ፋሲካው የሚለው ትንሣኤውን ነው። አዩት። ፋሲካው ያለው ማንን ነው? ትንሣኤውን ነው። በሌላ አነጋገር ፋሲካ ብሂል ማዕዶት ብሂል ይላል አይደል? እዚህ ላይ አሁን ሲተረጎም የክርስቶስን ትንሣኤውን በየነገዳቸው አከበሩ። እነማን? ቅዱሳን መላእክት በየነገዳቸው አከበሩ። ከሰው ልጆች ጋር ደግሞ አንዱ ነው፣ በአንድ ሃይማኖታዊ ቃል አመሰገኑ ብሎ ነው የገለጠው ቅዱስ ያሬድ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘው መርሃ ግብራችን ነው። የዕለቱ ስብሐተ እግዚአብሔር አርአየ ሥልጣኖ ከሚለው መዝሙር ተነስተን ቅዱስ ያሬድ ለዕለቱ ያዘጋጀውን ከነቢያት፣ ከሐዋርያት፣ ከሊቃውንት ቀምሞ ያዘጋጀውን ምስጋና ትርጉሙና ምስጢሩ ምን ይመስላል በሚለውን መላከ ታቦር ኃይለ ኢየሱስ ፈንታሁን፣ እንዲሁም ደግሞ በዜማው በኩል የኔታ መላከ ብርሃን በቃሉ እምሩ የትሊሊ ደብረ ብርሃን ቅዱስ ሚካኤል ቤተክርስቲያን የድጓ መምህር በዜማው አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
የኔታ መጨረሻውንና እንግዲህ ማጠቃለያችን ቃለ እግዚአብሔሩ አልቆ አይደለም፣ ግን ያው ከሰዓታችን አኳያ ነው። የማጠቃለያዋን ሰላሙን ይቃኙ ተሳልከ ብለው።
ተሣሃልከ እግዚኦ ምድረከ። ሃሌሉያ። ንዑ ንሑር ኀበ ሰቀልዎ፣ ንዑ ንሑር ኀበ ቀበርዎ ንጉሠ ሰላም ክርስቶስ።
ትንሣኤሁ ገብረ በሰንበት ይሠየጥኑ ክቡር ለ30 ብሩር።
ቃለ ሕይወት ያሰማልን የኔታዬ። እንግዲህ ቃለ እግዚአብሔሩ መቼም ብዙ ነው። ከሰዓታችን አኳያ ነው ጠቅለል ጠቅለል ያደረግነው። መላከ ታቦር ሰላሙን ደግሞ ያብራሩልን።
ንዑ ንሑር ኀበ ሰቀልዎ፣ ኑ ወደ ሰቀሉበት ቦታ እንሂድ። ንዑ ንሑር ኀበ ቀበርዎ፣ ኑ ወደ ቀበሩበት ቦታ እንሂድ። ንጉሠ ሰላም ክርስቶስ፣ የሰላም ንጉሥ ክርስቶስ ገብረ ትንሣኤሁ በሰንበት፣ ትንሣኤውን በሰንበት አድርጓል። ይሠየጥኑ ክቡር ለ30 ብሩር በከመ ይቤ ነቢይ። ተረፈ ኤርምያስ ወይም መጽሐፈ ባሮክ ምዕራፍ 1 ቁጥር 3 ላይ አለ። ትንቢተ ዘካርያስ ምዕራፍ 11 ቁጥር 12 ላይ አለ። ከዚያ ነው ያመጡ እና ይሠየጥኑ ክቡር ለ30 ብሩር። ክቡር እንግዲህ የተባለ ማነው? ኢየሱስ ክርስቶስ ነው። እንግዲህ ዓለምን የፈጠረ አምላክ በስንት ብር ነው የተሸጠ? በ30 ብር ነው። ክቡር ኢየሱስ ክርስቶስ ያውም ክብር የባህሪ የሆነ የጸጋ አይደለም። እሱ ለእኛ የጸጋ ይሰጠናል። እሱ ግን ሁሉ የእሱ የሆነ ክብር የባህሪ የሆነ ክቡር ንጉሥ ኢየሱስ ክርስቶስ ለ30 ብር ይሸጣልን ብለው ነው ሊቃውንቱ ይህን ጸፍተው መጨረሻ ላይ ያው ያሉት አብይ ካህን ማሕሌቱን በጸሎት የሚያሳርጉትና ከረጅሙ ባጭሩ፣ ከብዙ በጥቂቱ፣ ከምሉ በክፍሉ፣ አባይም በጭልፋ ነው። ሁሉን ስላልጠቀስኩ ማስታወሻዬ ግን አባይም በጭልፋ እንጂ አጠቃላይ ይሄ ብቻ ነው ማለት አይደለም። ባጭሩ ይህን ይመስላል። ያለ አቅሜ ጠርተው የነ የኔታን ድምፅ እንድሰማ በማድረግዎ ከልብ ነው የማመሰግን። ሲያዙኝ እታዘዛለሁ። እኔ አሁን ቃለ ሕይወት ያሰማልን ነው የምል። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ ስንወያይ የነበረው ቆይታችን ይህንን ይመስላል። እንግዲህ የኔታ መላከ ብርሃን በቃሉ እምሩ ከአዊ ዞን ሀገረ ስብከት በትሊሊ ከተማ የደብረ ብርሃን ቅዱስ ሚካኤል ቤተ ክርስቲያን የድጓ መምህር ለ57 ዓመታት ሙሉ ጉባኤያቸው ሳይቋረጥ የድጓ ጉባኤ ዘርግተው ያለምንም ክፍያ ልጆችን መምህራንን በማፍራት ለቅድስት ቤተ ክርስቲያን ትልቁን አስተዋጽኦ ካደረጉ መምህራን አባቶች መካከል አንዱ ናቸው። እንግዲህ እኒህን አባት ስንጋብዝ በረከታቸው ይድረሰን። ሌሎችም ደግሞ በተለይ በወጣትነት ዘመናችን የተለያዩ ትምህርቶችን ተምረን አስመስክረን ገንዘብ ፍለጋ እንጀራ ፍለጋ እንጂ ትኩረታችን ልክ እንደነ የኔታ ዋጋ ከፍሎ ከእግዚአብሔር አገኛለሁ በማለት ጉባኤ አስፋፍቶ ደቀ መዛሙርትን ለቤተ ክርስቲያን በመተካት ረገድ እየተቀዛቀዘ ነውና እንደው የኔታ ለአርአያ ለምሳሌም እንዲሆኑ ጭምር ነው በዚህ በስቱዲዮአችን ጋብዘናቸው ይህንን የመሰለ ቃለ እግዚአብሔር እንዲያቀርቡልን ያደረግነውና በእድሜ በጸጋ ይጠብቅልን። የኔታ ጥሪያችን አክብረው እዚህ ተገኝተው ሙያዎትን እውቀትዎትን በጉባኤ ቤት ዕለት ዕለት 24 ሰዓት ሙሉ በዝማሬ የሚያመሰግኑትን አምላክዎትን ደግሞ ዘመኑ ባፈራው ቴክኖሎጂ በሚዲያ ሙያዎትን ለአድማጭ ለተመልካቾቻችን ስላካፈሉ ከልብ እናመሰግናለን። መላከ ታቦር ሁልጊዜ በጠየቅነው ቁጥር ፈቃደኛ ሆነው በደስተኝነት መጥተው ሁሌም ያገለግሉናልና ሁለታችሁንም አምላከ ቅዱሳን እግዚአብሔር በረከተ መምህራንን ያድልልን፣ በእድሜ በጸጋ ይጠብቅልን። ተመልካቾቻችን ቆይታችን ይህን ይመስል ነበረ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብር ጋር አብራችሁን ትቆዩ በመጋበዝ የእኛን በዚህ ያጠናቀናል። መልካም ሳምንት ይሁንልን። ወስብሐት ለእግዚአብሔር።